ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ስለ NLP የአእምሮ ቋንቋ ቅመራን በተመለከተ እናወራለን። እስከ መጨረሻው ድረስ አብራችሁን ቆዩ። NLP የአእምሮ ቋንቋ ቅመራ ወይም መቀመር ለህይወታችን በጣም አስፈላጊ ዘዴ ነው። ይሄ በጣም አስፈላጊ የሆነበት ምክንያት አእምሯችን ሁሌም መማር የምንፈልገውን ነገር ወይም ደግሞ ማስተማር የምንፈልገውን ነገር ተቀብሎ ወደ ተግባር እንዲቀይርልን የሚያደርግበት ዋነኛው ምክንያት reprogram ማድረግ ስለምንችል ነው። አንደኛ። ሁለተኛ፣ ሰዎች በሀሳቦቻቸው ወይም ደግሞ በእምነታቸው የተገደበ የሆነ እምነት ያላቸው ሰዎች ይኖራሉ። ያ የተገደበ እምነት በህይወታቸው የተገደበ ውጤት እንዲኖር ያደርጋል። NLP ሀሳቦቻችን ይወስናሉ፣ ጠባዮቻችን ውጤቶቻችንን ይወስናሉ። ውጤቶቻችን በአጠቃላይ የህይወት ስኬቶቻችንን ወይም ደግሞ የህይወት ውድቀቶቻችንን ይወስናሉ የሚል ማዕከላዊ ሀሳብ ይዞ የሚነሳ ነው። የሰው ልጅ የራሱ የሆነ መግባቢያ ወይም ደግሞ የራሱ የሆነ ቋንቋ እንዳለው ሁሉ አእምሯችንም የሚረዳበት መንገድ ወይም ነገሮችን ከኛ ተቀብሎ የሚተገብርበት የሆነ የራሱ የቅመራ የቀመር ወይም ደግሞ የራሱ ቋንቋ የራሱ መግባቢያ አለው። ብዙ ማሳካት የምንፈልጋቸው ስኬቶች አሉ በህይወታችን። በቃ እንዲሁ ይሄ እኮ ቢሆንልኝ በጣም ደስ ይለኝ ነበር፣ ይሄ እኮ ቢኖረኝ ደስ ይለኝ ነበር ብለን የምናስባቸው የምንመኛቸው ነገሮች ወደ ተግባር እንዲቀየሩ የሚያደርጉን አምስት የ NLP ቴክኒኮች አሉ። አብራችሁ እስከ ቪዲዮ ስትቆዩ፣ እስከ መጨረሻው ድረስ ስትቆዩ የአምስቱ ቴክኒኮችን እነግራችኋለሁ። በቀጥታ ወደ መጀመሪያው እቀጥላለሁ። የመጀመሪያው የ NLP ዘዴ ምንድነው? Visualization ነው ወይም ደግሞ ምስል መከሰት፣ ምስል መፍጠር ነው። አእምሯችን ምስል በመፍጠር በስሜት ያስተናገድነውን ነገር እውነት አድርጎ ይቀበላል። አዎንታዊ ይሁን አሉታዊ ይሁን የምንፈልገው ይሁን የማንፈልገው ይሁን አእምሯችን አይመለከተውም። ነገር ግን በስሜት የተቀላቀለበት ማንኛውንም አይነት ነገር፣ ስሜት የተቀላቀለበት በደስታ በምስል አእምሯችን ውስጥ የምንከስተው ነገር ወይም ምስል የሚከስት ማንኛውንም አይነት ሀሳብ አእምሯችን እንደ እውነት አድርጎ በተደጋጋሚ በተለይ ይህንን ነገር ካደረግን ወደ ተግባር ይቀይረዋል። ምክንያቱም ሀሳብ ምስል ሀሳብ የንቁ የአእምሮ ክፍል ቋንቋ ነው። ምስል ይሄ ደግሞ በስሜት የምንገልጸው ነገር ስሜታችንን ወደ አዎንታዊ የሚቀይርልን ማንኛውንም አይነት ሀሳብ የድብቁ የአእምሯችን ክፍል አንዱ አካል ይሆናል። ስለዚህ ድብቁ የአእምሯችን መገለጫው ስሜት ነው። ደስ የሚል ስሜት ማለት ነው። ደስ የሚል ስሜት የሚፈጥርልን ነገር ሁሉ ድብቁ የአእምሯችን ክፍል ይወስደውና ወደ ተግባር ይቀይረዋል። አሉታዊ ወይም ደግሞ የማያስደስትም ሀዘንም ከሆነ፣ ስሜት የተቀላቀለበት ሀዘንም ከሆነ ያን ነገር ወደ ውጤት ይቀይርልናል ማለት ነው። ስለዚህ ለአእምሯችን የምንሰጠው ሀሳብ ወይም ደግሞ እንዲያደርግልን የምንፈልገው ነገር የምንሰጥበት መንገድ ማወቁ በጣም አስፈላጊ ነው። ስለዚህ ምስል ከሳች የሆኑ የምንፈልጋቸው በህይወታችን እንዲሳካልን የምንፈልጋቸውን ነገሮች መከሰት አንደኛው እና አስፈላጊው ነገር ነው። ሁለተኛው ምንድነው? የ modeling ማድረግ ነው። ሞዴል ማድረግ ወይም ደግሞ አርአያም መፍጠር ነው። በአካባቢያችን በምንኖረው ዓለም ሁሉ በጣም ስኬታማ የሆኑ ሰዎች፣ እንደው እንደነሱ በሆንኩ የምንላቸው ሰዎች፣ በተለይ በተደጋጋሚ እነሱን መሆን የምንፈልግ አይነት ሰዎች ከሆን በአነጋገር፣ በጠባይ፣ ሁሌ በአስተሳሰብ ደረጃ ራሱ ስኬታማ የሆኑ እኛ የምንወዳቸውን ሰዎች፣ እኛ እንደነሱ ብንሆን ብለን የምንመኛቸውን ሰዎች ከሆን ወይም የእነሱን አርአያ መከተል ከቻልን አእምሯችን ሁሌ የሚማረው የእነሱን ሀሳብ፣ የእነሱን ድርጊት፣ የእነሱን ተግባር፣ ጠባይ ስለሆነ እንደነሱ ስኬታማ የመሆን እድላችን በጣም ከፍተኛ ነው። አይታችሁ ከሆነ ብዙ ስኬታማ የሆኑ ሰዎች አርአያዬ እገሌ ነበር፣ አርአያዬ እገሌ ነበረች ብለው ሲጠቅሱ እንሰማለን፣ እናያለን። እና ይሄ የሚሰራ ነገር ነው። በጣም ተግባራዊ የሆነ ነገር ነው። ስለዚህ ሞዴል ማድረግ፣ አርአያ መፍጠር ወይም አርአያ መከተል በጣም አንዱ የ NLP ዘዴ ወይም ቴክኒክ ነው ማለት ነው።
ሶስተኛው mirror ማድረግ ነው ወይም ደግሞ ማንጸባረቅ ነው። መልሶ ማንጸባረቅ ነው። መልሶ ማንጸባረቅ ነው ማለት ይሄ በብዛት ከ law of attraction ወይም የስበት ህግ ጋር የተያያዘ አሰራር አለው። ምንድነው? Mirroring ወይም ደግሞ ማንጸባረቅ፣ መልሶ ማንጸባረቅ በውስጣችን የሆነውን ነገር፣ በውስጣችን የምናስባቸውን ነገሮች፣ በውስጣችን የሆንናቸውን ነገሮች፣ በአጠቃላይ በስሜትም በሀሳብም በውስጣችን የሆናቸውን ነገሮች ነው በአካል የምናገኛቸው ወይም ደግሞ በእውነታው ዓለም የምናገኛቸው የምንሆናቸውን ነገር ወይም የሆነውን በእውነታው ዓለም የሆነውን ነገር መጀመሪያ በውስጣችን ያለን ነገር ነው ብሎ ነው ደግሞም የሚያስበው። እንደዛ ነው። ደግሞም እንደዛ ነው። ሰው የተሰራው ወይም ይቺ ዓለም የተፈጠረችው ከማይታየው ዓለም ነው። ወይም ደግሞ የኔ ማንነት አሁን በአካል በፊት ለፊት የሚታየው እውነታው የኔ ማንነት የመጣው ከውስጥ ነው። በውስጥ የሆንኩትን ነው በውጭ የሚገለጠው። ስለዚህ mirroring ማለት ለምሳሌ በጣም የምትፈሩ ከሆነ የዎች ከሆናችሁ በራስ የምተማመኑ ሰዎች ጋር የማግኘት እድላችሁ በጣም ከፍተኛ ነው። አሁን vibration ነው። በአንድ አይነት state of mind፣ state of vibration ያሉ ሰዎች በአንድ አይነት አካባቢ ወይም ደግሞ የመገናኘት እድላቸው በጣም ከፍተኛ ነው። ማለት የምናገኘው ሁሉ በውስጣችን በአስተሳሰባችን እና በውስጣችን በጥልቁ ማንነታችን የሆነውን ያሰብነውን የኖርነውን ነገር ነው በውጭ ተገልጦ የምንኖረው። ይሄኛው mirroring ይባላል። ሌላው swish model የሚባል ነው። Swish model ማለት የሆነን ነገር በሆነ ነገር መቀየር ነው። ለምሳሌ በጣም የሚያስፈራችሁ ነገር ወይም ደግሞ በጣም የሚያስጠላችሁ ነገር ወይም ደግሞ በጣም እንዲሆንላችሁ የማትፈልጉት ግን በህይወታችሁ እየተከተለ ያስጨነቃችሁ ነገር ካለ ያን ነገር በደንብ ለይታችሁ እወቁት። ከዛ ለይታችሁ ካወቃችሁት በኋላ እሱን በደንብ ሊተካ የሚችል፣ እሱን በደንብ ሊያስረሳ የሚችል በጣም አዎንታዊ የሆነ ነገር ወይም አዎንታዊ የሆነ ምስል ፈጥሮ በሱ በአዎንታዊ በሆነው አዲሱ ማንነታችሁ መለወጥ ወይም መቀየር ማለት ነው። ይሄ ምንድን ነው? አሉታዊ ሀሳብ በአዎንታዊ ሀሳብ እንዲሸፈን ማድረግና ያ አዎንታዊ ሀሳብ በተደጋጋሚ መተግበር፣ በተደጋጋሚ ለራሳችን ያን አዎንታዊ ሀሳብ እንዲለማመደው አእምሯችን ማድረግ ማለት ነው። ስለዚህ እስከ መች ነው እንደዚህ የሚሆነው? እስከ የት ነው ካላችሁ አሉታዊው ሀሳብ ኃይል እስኪያጣ ድረስ አዎንታዊ ሀሳብ በደንብ መግፋት አለብን። ስለዚህ አሉታዊ ሀሳቦች ወይም አሉታዊ ማንነቶች ወይም የማንፈልጋቸው መጥፎ ማንነቶች ጉልበት እንዲያጡ የምናደርግበት reframe የምናደርግበት ዘዴ ነው። Reframe ን የምናደርገው አንድን መጥፎ ነገር በአሉታዊ በሆኑ ሀሳቦችን በመጨመር ነው። ለምሳሌ ምን ይባላል? ቆሻሻ ያለበት ብርጭቆ ላይ ንጹህ ውሃ ብትጨምሩበት ምን ይፈጠራል? እየፈሰሰ እየሞላ እየፈሰሰ እየሞላ እየፈሰሰ በተደጋጋሚ ንጹህ ውሃ በተደጋጋሚ ንጹህ ውሃ በጨመራችሁበት ልክ ነው ቆሻሻው እየወጣ እየወጣ ከዛ ከሆነ ጊዜ ከሆነ ድግግሞሽ በኋላ ንጹህ ውሃ በብርጭቆ ታገኛላችሁ ማለት ነው። ስለዚህ ባሉን የማንወዳቸው ሀሳቦች፣ ባሉን አሉታዊ ሀሳቦች ላይ አዎንታዊ ሀሳቦች ሁሌ በመደጋገም ጥሩ ሀሳቦችን በመስጠት ለአእምሯችን የአሉታዊ የነበረውን ነገር አዎንታዊ የሚሆንበት መንገድ ነው። Swish model ይባላል። ወይም ደግሞ replace የምንቀይርበት እንትን ነው፣ የምንተካበት አሉታዊው በአዎንታዊ ሀሳቦች መተካት ማለት ነው። መጥፎውን በጥሩ ነገሮችን መተካት ማለት ነው። የመጨረሻው የምነግራችሁ reaffirm ማድረግ ነው። ማረጋገጫ መስጠት ነው። Incantation የሚሉት ማለት ነው። በተደጋጋሚ ለአእምሯችን ለራሳችን በተደጋጋሚ affirm reaffirm የምናደርጋቸው ነገሮች ለራሳችን እንደሆን ነው መልካም ነገር እያደረግን እንደሆነ ለራሳችን በተደጋጋሚ የምንነግራቸው ነገሮች በጣም ወሳኝነት አላቸው። ስለዚህ በተደጋጋሚ ለራሳችሁ መሆን የምትፈልጉትን፣ በተደጋጋሚ ለራሳችሁ እንዲኖራችሁ የምትፈልጉትን ነገር በተለይ specific በሆኑ ነገሮች ላይ ጠባዮች ሊሆኑ ይችላሉ፣ ልምምዶች ሊሆኑ ይችላሉ። ስለዚህ እሱም በተደጋጋሚ ለራሳችን የምንነግርበት፣ ለአእምሯችን በተደጋጋሚ እንደሆን ነው የምንነግርበት ቴክኒክ ወይም ዘዴ reaffirmation ይባላል። ይህንን በመጠቀም አእምሯችሁ የሚፈልገውን ነገር እንዲቀምር፣ የሚፈልገው እናንተ የምትፈልጉትን ነገር እንድታሳኩበት የተሰጣችሁ መሳሪያ ነው። አይምሯችን መልካም ነገርን ያመጣልናል። መጥፎ ነገር፣ አሉታዊ ነገሮች የማንፈልጋቸው በህይወታችን የማንፈልጋቸው ነገሮችን የምንሰጠው ከሆነ የሚሰጠን እሱ መልሶ እሱን ነው። ስለዚህ አይምሮን የምናስተምርበት አንደኛው ምክንያት ወይም አንደኛው መንገድ NLP ይባላል። የ NLP ቴክኒኮችንም ጨምሬ ነግሬያችኋለሁ። ይህንን በዕለት ተዕለት እንቅስቃሴያችሁ፣ በዕለት ተዕለት ተግባራችሁ ላይ መተግበር አለባችሁ። የ NLP አንደኛው guideline ወይም ደግሞ ዋነኛው ነገር ምንድን ነው? ተግባር ተኮር ነው። ስለዚህ በዕለት ተዕለት እንቅስቃሴያችሁ ሁል ጊዜ ይህንን ነገር ለማምጣት አይምሮ ለመማር የሆነ ጊዜ ያስፈልገዋል፣ ሂደትን ይፈልጋል። አንዱን የምናስተምርበት መንገድ NLP ም የ neuro linguistic programming ቅመራን ነገርኳችሁ። እስከ ቪዲዮ መጨረሻ ድረስ ስለቆያችሁ እናመሰግናለን።